አሸባሪው የትህነግ ቡድን በሀገርና ዜጎች ላይ በፈጸመው በርካታ የሰብአዊ ድርጊቶች የተነሳ በሕዝብ ተወካዮች ምክር ቤት ሽብርተኛ ተብሎ ተፈርጇል። ቡድኑ በአንድ ጎን በሀገር ሕልውና ላይ ጥቃቶችን እየፈጸመ፣ በሌላ በኩል ለድርድር የሚያቀርባቸው ሀሳቦች ፈጽሞ ተቀባይነት የሌላቸው እንደሆነም ነው ከዋልታ ጋር ቆይታ ያደረጉ የሕግ ባለሙያዎች የሚናገሩት። ሀገር እንድትፈርስ ከሚፈልግ ኃይል ጋር ድርድር የማይታሰብ ነው የሚሉት ባለሙያዎቹ፣ ትህነግ ለድርድር የሚያበቃ ቁመናም ሆነ ተግባር የሌለው ከመሆኑ በተጨማሪ የሚፈጽማቸው አስነዋሪ ድርጊቶች በወንጀል የሚያስጠይቁት ናቸው ይላሉ።
ሕዝብ ተወካዮች ምክር ቤት ሽብርተኛ ተብሎ የተፈረጀ ተቋም ነው። ስለዚህ አሁን ያለው status በሕግ አግባብ ሽብርተኛ ተብሎ ያለ የፖለቲካ ፓርቲ ነው ማለት ነው። በተመሳሳይ ሁኔታ የፓርቲው ተወካዮች ወይ ፓርቲውን ወክለው ለመነጋገር ወደፊት እየመጡ ያሉ ሰዎች፣ መግለጫ እያወጡ ያሉ ሰዎች፣ እንደገና ፓርቲውን እየመራን ነው ብሎ በአንድም ሆነ በሌላ ራሳቸውን ገልጠው ወደፊት እየመጡ ያሉ ሰዎችን በምናይበት ጊዜ እነሱም ራሳቸው ሽብርተኞች ናቸው ማለት ነው። ያም የሚሆነው ምንድነው? በሕግ በግልጽ ሽብርተኛ ተብሎ የተፈረጀውን አካል መደገፍ፣ መርዳትና መሰል ነገሮች ሽብርተኛ ስለሚያስብሉ ማለት ነው።
በተለያየ መንገድ እርዳታ ብታደርግ፣ በገንዘብም በምክርም በተለያየ መልኩ normally አሸባሪ ከተባለ ድርጅት ጋር ይሄ ወንጀል ነው። በአባልነት፣ በአመራር፣ በማናቸውም መንገድ የተሳተፈውን አካል ወንጀል እንደሆነ አዋጁ በግልጽ ያስቀምጣል ማለት ነው።
አንዳንድ የምዕራባውያን ሀገራት ከአሸባሪው ትህነግ ጋር ድርድር መደረግ አለበት የሚል ሀሳብ የሚያንጸባርቁት ተላላኪ መንግስት በመፈለጋቸው የተነሳ እንደሆነና ፍላጎታቸውን ለማሳካት ይረዳቸው ዘንድ ነው ሲሉም የህግ ባለሙያዎቹ አክለዋል። በሌላው ወገን የሚነሳው የድርድር ሀሳብ የኢትዮጵያን ችግር ለመፍታት ሳይሆን የጁንታውን ጥቅም ለማስከበር በማሰብ ነውም ይላሉ።
ኢትዮጵያ ብዙ ጊዜ በተለይም ከህዳሴ ግድብ በኋላ እንደ ሀገር ራሷን ችላ ለመቆም የምታደርገውን ነገር አያዩም። ምክንያቱም ብዙ ጊዜ አንድ ሰው ራሱን ለመቻል ብዙ ጊዜ ይሄ በላቲን አሜሪካ በአፍሪካም ተደጋግሞ የታየው አንዱ ችግር ይሄ ነው። ሀገራት በተለይም የህዝቡን ጥቅም ለማስከበር የሚሰሩ መሪዎች በተለያየ መጠን አዳክመው እናንትን ብለው ያንን ካስወገዱ በኋላ መጨረሻ ላይ የእነሱን የራሳቸው የሆነ ተላላኪ መንግስት ነው form የሚያደርጉት። እንደዛ ነው ግብጽ የሆነው።
ግለሰብ ወይም አንድን ፓርቲ ወደፊት መጥቶ አገሪቱ ውስጥ ያለውን የአመራር ቦታ assume እንዲያደርግ suggest ሲያደርጉ ወይም እንዲመጣ በአንድም ሆነ በሌላ ግፊት ሲያደርጉ እነሱ calculate ያደረጉት ሊያስከብሩ የፈለጉት ጥቅም እንዳለ እነሱ በደንብ በሚገባ ያውቁታል። ይሄ ጉዳይ እንደውም ያልገባን እኛ ነን ብዬ በእርግጠኝነት አፌን ሞልቼ መናገር እችላለሁ። ለምን ነጮች እያንዳንዱ የሚያደርጋቸው ነገር ተቋማዊ በሆነ መልኩ ለዘመናት ለአመታት በገነቡት ተቋም አጥንተው research ሰርተውበት መወሰን ያለበት አካል ወስኖ ማለፍ ባለበት በመንግስት system ውስጥ አሳልፈው ነው አንድ ውሳኔ ላይ የሚደርሱት ማለት ነው።
አሁን ላይ እየታየ ያለው የአንድነት መንፈስ ተጠናክሮ መቀጠል አለበት የሚሉት ባለሙያዎቹ፣ አንድነትና ህብረታችን ተጠናክሮ የሚቀጥል ከሆነ ማንኛውም ኃይል ምንም ማድረግ አይችልም ሲሉም ተናግረዋል።
ሁሉም ሰው ለሀገሩም ሲል፣ ለቤተሰቡም ሲል፣ ለራሱም ሲል ያለምንም ማወላወል ከመንግስት ጋር መቆም ነው ያለበት። በዛ ነው ይህን ችግር የምናልፈው ብዬ ነው የማስበው።
በሁሉም ኢትዮጵያውያን ዘንድ አሸባሪው የትህነግ ቡድንን ለመደምሰስ እየተደረገ ያለው ድጋፍ ተጠናክሮ ቀጥሏል።